አብርሃምና ሩታ ባይታረቁ ደስ ይለኛል። አዎ፣ አብርሃምና ሩታ ባይታረቁ ደስ ይለኛል። ባይታረቁ ደስ ይለኛል። ምክንያቱም ሁለት ምክንያቶች አሉኝ። ሁለት ምክንያቶች አሉኝ። ሁለተኛው በተለይ እጅግ በጣም ወሳኝ ምክንያት ነው። ብዙዎቻችሁን ያስተምራል ብዬ አስባለሁ። ቪዲዮን አይቼዋለሁ። ሰሞኑን ከተፈጠሩ ነገሮች አንጻር በመካከላቸው እየተፈጠረ ስላለው መቃቃር፣ ልጆቹ ምንም እንኳን ትዳር ውስጥ ቢገኙም በእድሜም ልጅ ናቸው። እንደገና ደግሞ ትዳሩም private አይደለም፣ የግል ትዳር አይደለም፣ የህዝብ ትዳር ሆኗል። ሁላችንም የምንመለከተው እለት እለት ምን እየተፈጠረ እንዳለ፣ ምን እየሆነ እንዳለ ዘወትር የምንመለከተው ትዳር ሆኗልና ከዚህ አንጻር የእነሱ ጉዳይ የህዝብ ጉዳይ፣ የሰዎች ጉዳይ፣ የብዙ ሰዎች ጉዳይ ስለሆነ እየተፈጠሩ ካሉ ነገሮች አንጻር ትምህርት እንወስዳለን ብዬ አስባለሁ። ታዲያ አብርሃምና ሩታ ባይታረቁ ለምንድን ነው ደስ የሚል ካላችሁኝ የመጀመሪያው
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰብ ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም እንግዲህ ያው እንደተለመደ በአዲስ ነገር መጥተናል። ያው የሩታና የአብርሽ ጉዳይ የእኛም ጉዳይ ነው በምለው ለሩታ ያው መልእክታችን share በማድረግ ብታደርሱን ደስ ይለኛል። እና አንድ ወንድማችን እንዳላ ነው ሰምታችሁታል። በመግቢያ ላይ ሩታና አብርሽ መታረቃቸው ደስታ እንደማይሰጠው፣ ምክንያቱም ምንድን ነው ሩታና አብርሽ ቢታረቁም ዛሬ ቢታረቁም ነገ ያ ነገር መደገሙ ስለማይቀራ ነው እንደዚህ ያለ። በዚህ አጋጣሚ ያው ትዳሩ የህዝብ ነው ባለው ደግሞ ሰው አንዴ ይሳሳታል፣ ሁለቴ ይሳሳታል፣ በዛ ከተባለ ሶስት ይሳሳታል። ግን everyday every times እየተሳሳተ አይኖርም። ትዳር እኮ ያኔ መቀለጃ አይደለም። እና አብርሽና ሩታ አሁን አይደለም የተገናኙት። በጣም ብዙ ችግር፣ በጣም ብዙ challenge ኦችን አሳልፈዋሉ በትዳራቸው ውስጥ ማለት ነው። በተለይ ትላንት አውርቻለሁ ሩታ፣ በተለይ ሩታ በጣም ብዙ challenge ኦችን አሳልፋለች። ዛሬ ላይ አቅም ስታጣ ስደክማት በቃ ብላ ቆርጣ ለማፋታት የወሰነችው ትላንትና ያሳለፈችው ነገር አእምሮዋ ውስጥ በቃ ችግር ስለፈጠረባት ነው። እና እኔ ተረድቻታለሁ። ሩታ እንግዲህ እችን መልእክት ደርሷት ብትሰማ ደስ የሚለኝ ነገር ዛሬ ላይ እርግጠኛ ነኝ አብርሽ የሚያደርገው ነገር በፍጹም አላማራሽም፣ በፍጹም በቃ ልትረጂ ራስሽ ምን እየሆነ እንደሆነ ልትረጂ እንኳን ከብዶሻል አውቃለሁ። ግን ትዳር ደግሞ ማለት በጣም ከባድ ነው። እና አብርሽ ችግር ካለበት ችግሩን በትልልቅ ሰዎቹ አስጠይቀሽ እኔ እንጃ ብቻ ያኔ በ social media ላይ ዩቱቡ እያለ የሚያቀርበውን ሳይሆን በቃ ከእናንተ በእድሜ በለጥ ከሚሉ ሰዎች በተለያዩ በቃ አለ አይደለም እና ችግሩ ምን እንደሆነ እውነት ትዳሩን አይፈልግም ወይስ ልጁ ጭንቅላቱ ስራውን አቁመዋል? ምንድነው ነገሩ የሚባሉ ነገር አስረግጤሽ ብትረጂ ባባ ነኝ። እና ትዳር መፍታት እንደ ንግግር ቀላል አይደለም። ብዙ ሰው ዛሬ ላይ በ comment በቪዲዮ ሩታ ትዳርሽን ፍቺው፣ አዎ አብርሽ አይሆንሽም፣ አዎ አብርሽ እኮ አቃጥሎ ደፋሽ፣ አብርሽ እኮ አሳበደሽ፣ ወይኔ ሩታ በቃ ፍቺው፣ እንደውም ተገላገልሽው፣ ይሄ ጀል ነው ምናምን ብዙ ሰው ሊሰድበው ብዙ ሰው ሊያንቋሽሸውና ትዳርሽን እንድትፈቺ ሊያደርግሽ ይችላል። ግን አንቺ ትዳርሽን ከፈተሽ በኋላ ሁሉም የራሱን ህይወት ነው የሚኖረው። የአንቺን ህይወት አንቺ ነሽ የምትኖሪ። ስለዚህ ትላንትና ለዚህ ፍቅር ብዙ ዋጋ ከፍለሻል፣ ብዙ መንገዶቹን ተራምደሻል። ካንቺ በላይ እኛ አናውቅም። እና አንቺ ያሳለፍሽውን ችግር መከራ ውስጥ ውስጥ እኛ ሚዲያ የወጣውን ነው የምናውቀው። ለውስጥ ውስጥ ያደረግሽውን ያሳለፍሽውን ችግር አንቺ ነሽ የምታውቂው እና እስከዚህ ድረስ ተጉዘሻል። እና እኔ ማለት የምፈልገው አሁንም ከአብርሽ ሪቅ ማለት እኔ ከአብርሽ ጋራ አሁንም ተማገጨ አላልኩም፣ ግን ርቀትሽን ጠብቀሽ በሰላም ውለጂ። አላህ በሰላም ሁለት ያርግሽ ኢንሻአላህ። እና ከአብርሽ ርቀሽ ጊዜ ስጪው፣ በቃ ለትዳርሽ ነው። እኔ ለአብርሽ አላልኩም፣ ለትዳርሽ ጊዜ ስጪው ፍቺውን ከምትፈጽሚ በፊት ማለት ነው። ምክንያቱም አሁን ዛሬ ላይ ብዙ ሰው ያለ አንቺ ጎበዝ ነሽ፣ በቃ ትችያለሽ፣ ልጅሽን ታሳድጊ። አዎ ታሳድጊያለሽ፣ አዎ ታሳድጊያለሽ በሚገባው። እንደውም አንቺማ በዙሪያ ጥምጥምሽ ብዙ ሰው አለሽ እና ብዙ ሰው የሌላቸው እንደውም ያው እንደ ንግግር ሳይቀራ ዋንትያ ማየት በቂ ነው። ከጎኗ ማንም ያልነበራት ጊዜ ልጇን ለዚህ ያደርሳለች። ከጊዜ በኋላ ደግሞ ከሷ አልፎ ሌሎቹን መርዳት የምትችል ሆናለች። ያ ይቻላል እኮ፣ ማይቻል ነገር የለም በዚች ዱንያ ላይ። በዚች ዱንያ ላይ እኛ smart የሆነ ጭንቅላት ካለን የምንፈልገው ሁሉ ማሳካትን ማስረትን መደበቅ ሁሉም ነገር እንችላለን። የማይቻል ነገር እኮ የለም። ግን የሰው ወሬ አትስሚ በቃ። ምክንያቱም ዛሬ ላይ commenter ኦቹ ሩታ ትዳርሽን ፍቺ፣ አንቺ ጎበዝ ነሽ ወይ አንቺ እኮ ተጎድተሻል በጣም ሊሉሽ ይችላሉ። ግን አንቺ ማሰብ ያለብሽ ይሄን ትዳር ለማመስረት ትላንትና ያሳለፍሽው መንገድ ዛሬ እያሳለፍሽው ካለሽ መንገድ በጣም በቃ የበዛ ድካም ነበረው። ትላንትና ከቤተሰቦችሽ ጋር የነበረሽ፣ በዙሪያሽ ያሉ ሰዎች ጋራ የነበረሽ እና ብዙ ነገር አሳልፈሽ ነው ይሄን ትዳር የመሰረትሽው። አንቺ ታውቂያለሽ። እና ዛሬም ደግሞ በዚህ ሁኔታ ሆነሽ ለማፍረስ አታስቢ። እና በዛ ላይ ደግሞ እርጉዝ ነሽ። ነገ ያኔ ልጅሽ አባት ያስፈልገዋል። በእርግጥ አንቺም ብዙ ጊዜ አውርተሻል፣ አባት መሆን መቻል እንጂ ስም ብቻ አይደለም። እና አብርሽ ደግሞ ዛሬ ላይ እያደረገ ነገር አውቆም ወይም ደግሞ ሳያውቅም እኮ እያደረገ እየሆነ ይሆናል። እና እንደ እምነታችሁ ለምን አብርሽን ጸበል አትወስዱትም? Because የሴቶቹ ጂኒ ይዞት ከሆነ ምናልባት፣ ምክንያቱም እኔ አላውቅም እና ብቻ ከባድ ነው ከምር። ምክንያቱም ደግሞ አሁን ላይ ሩታ ብዙ ሴቶቹን ከአብርሽ ላይ ማንሳት ወይም ደግሞ ከአብርሽ እንዲርቁ አድርገሻል። ሄርሜላ ጓደኛ ሆኜ ይቀርባሉ ብላ ነው የቀረበችው። ልክ አንቺ እንዳወራሽ ሄርሜላ የጓደኝነት style አይደለም ያላት ሁኔታ። እኔ ከዚህ በፊትም ሲያያት ራሱ ያልተመቸኝ አንድ ብዬ ሲያያት ራሱ ያልተመቸኝ ይሄ በሚዲያ ወጥቶ ይሄ መላላስ መልከስከስ የእውነት በቃ ሄርሜላ just ጥሩ ልጅ ናት ስላችሁ፣ ያኔ ጥሩ ልጅ ናት ስላችሁ እንደዚህ ሲታዩት የሆነ የህዋ ምናምን ነገር የሆነ በቃ ልበቀናና የምትመስለው፣ ግን ይሄ መላላሳ ደግሞ ሚዲያ ላይ ወታ መላላሳ ምን ይሉታል? ይሄ በዛ ላይ ባለትዳር ወንድ ባይሆን ኖሮ ወይ አፍቅራው ነው ለማለት ያስችላል። ባለትዳር መሆኑን እያወቀች ምስት አለችው። ምስቱ ደግሞ እኮ ዝም ብሎ ሳይሆን እርጉዝ ናት። እንዴት አንድ ሴት by the way ሴት ጓደኛ የሩታ ጓደኛ ብትሆን ኖሮ የሴት ጓደኛ እኮ ይባላል። የሩታ ጓደኛም አይደለችም። ትላንት ተነስታ ነው የመጣችው። እና ሄርሜላ ደግሞ ሲቀጥል ትዳር አላት ተብሏል። ትዳሯ የት ነው ያለ? ትዳር ካላት ደግሞ የእሷ ባል ከአንድ ወንድ እንደዚህ እየተሳሳመች እንደዚህ እየተጃጃለች እንዴት ነው ዝም የሚላት? በዛ ላይ ሄርሜላ ሁለት ልጆች አላት፣ ባል አላት ተብሏል። የት ነው ያለ ባሏ? ለምንድን ነው ማያስቆማት? እና የሰውን ትዳር ለምንድን ነው የምታፈርሰው? ይሄ ነገር መቆም አለበት።